አሜሪካ ላይ እየደረሰ ያለው ነገር ግን ምንድን ነው?
በአሜሪካ ዶናልድ ትራምፕ በወሰናቸው ውሳኔዎች ምክንያት በርካቶች እያነቡ ይገኛሉ። እንግዲህ ሁላችንም እንደምናውቀው ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እጅግ በጣም በርካታ የሆኑ ውሳኔዎችን አስተላልፈዋል፣ ፈርመዋል። ከነዚህ ውሳኔዎች መካከል ደግሞ ጥቂቶቹ እጅጉን በርካቶችን እያስለቀሱ ይገኛሉ እንደተመለከታችሁት። So ከነዚህ ውሳኔዎች መካከል ዛሬ ሶስቱን የምናይ ይሆናል። እነዚህ ውሳኔዎች ምንድን ናቸው? በርካቶች እያለቀሱ ያሉበት እንዲሁም ደግሞ ያልተስማሙባቸው ህጎች ምንድን ናቸው የሚለውን አብረን የምንመለከት ይሆናል ማለት ነው። ከዚህ ቀደም እንደነገርኳችሁ በ deportation ጉዳይ በሰፊው አውርቻችኋለሁ። እንግዲህ ዶናልድ ትራምፕ deportation በሰፊው ጀምሯል። ይሄ mass deportation የሚባለው ማለት ነው። በዚህ ምክንያት ደግሞ family ዎች or ቤተሰቦች እየተበተኑ ይገኛሉ። ዶናልድ ትራምፕም ለተጠየቁት ጥያቄ የሚከተለውን ምላሽ ሰጥተዋል ማለት ነው።
I don't want to be breaking up families. So the only way you don't break up the family is you keep them together and you have to send them all back.
Even kids who are here legally?
Well, we don't have to separate families. We'll send the whole family very humanely back to the country where they came. That way the family's not separated.
So no more family separations. You're not reviving
Well, it depends on the family. The family may decide to say, "I'd rather have Dad go, and we'll stay here." And in which case they have that option. When they come here illegally, they're going out. Now, if they come here illegally, but their family is here legally, then the family has a choice. The person that came in illegally can go out, or they can all go out together.
እንደተመለከታችሁት እንግዲህ ዶናልድ ትራምፕ ለተጠየቁት ጥያቄ የሰጡት ምላሽ deport የሚደረጉ illegal ሰዎች family ካላቸው ከነ family ያቸው ወደ ሀገራቸው እንዲሄዱ ምቹ ሁኔታ ፈጥረናል ሲሉ ተደምጠዋል። ይህ ማለት እንግዲህ የምርጫ ጉዳይ ነው። Legal የሆኑት የ family member ኦች አገር ውስጥ መቆየት ይችላሉ። ከዛ ውጭ ግን separation አይኖርም። Separation እንዲኖር የሚፈቅዱት ራሳቸው ናቸው። የመለያየት ፍላጎት ከሌላቸው ደግሞ ወደ ሀገራቸው መመለስ እንደሚችሉ ዶናልድ ትራምፕ ከቃለ መጠይቁ እንደሰማችሁት መልሰዋል ማለት ነው። ሁለተኛውና በጣም አስገራሚው ዶናልድ ትራምፕ የፈረሙት ህግ ምንድን ነው? ከዚህ ቀደም እንደሚታወቀው legally ም ሆነ illegally ወደ አሜሪካ የገቡ የትኛውም አይነት nationality ያላቸው ሰዎች እዛ ሀገር ላይ ልጅ ከወለዱ ልጁ citizenship የማግኘት መብት ነበረው። Or ደግሞ constitution ኣቸው ላይ ይህ ህግ አለ ማለት ነው። ነገር ግን አሁን ዶናልድ ትራምፕ ይህ ህግ ከጥቂት ሳምንታት በኋላ እንደማይኖርና citizenship ማግኘት እንደማይችሉ ተናግረዋል ማለት ነው። ስሙት እስኪ።
ድሮ አሜሪካን ሀገር አንድ ሰው ስለተወለደ entitled ነው ለ citizenship፣ no more። ከ illegal immigrant፣ ከ undocumented immigrant የሚወለዱ ልጆች citizenship አይኖራቸውም። ለምሳሌ ከኢትዮጵያ በ visitor መጥተው ልጅ ወልደው ልጆቻቸው citizen ይሆኑላቸው ነበረ። No more። ይሄ executive order 14th Amendment ን ይቃወማል የሚል ተቃውሞ ገጥሟቸዋል። ያ ማለት 14th Amendment የ US አንድ ልጅ US ውስጥ ከተወለደ automatically US citizenship ያገኛል የሚለውን ይቃወማል እና constitution ይነካል የሚል ተቃውሞ ገጥሟቸዋል። አንዳንድ state ኦች ከሰዋል።
በሶስተኛ ደረጃ ለዛሬ ይዤላችሁ የመጣሁት የዶናልድ ትራምፕ እጅግ በጣም አነጋጋሪ የሆነው ውሳኔ ምንድን ነው? እኔ በግሌ እንዲሁም ደግሞ ኢትዮጵያውያን በጣም ብዙዎቻችን የምንስማማበት ነው። "There are only two genders" ብለዋል፣ ወንድና ሴት፣ ከዛ ውጪ አናቅም የሚል ውሳኔ አስተላልፈዋል። በዚህ ውሳኔ of course በጣም በርካቶች ደስተኛ ናቸው። ነገር ግን already እዛ ውስጥ ያሉ ሰዎች አሁንም ጥያቄያቸውን እየጠየቁ ይገኛሉ። እንዲሁም ደግሞ ተቃውሟቸውንም እየገለጹ ይገኛሉ ማለት ነው። እንዳንድ ኢትዮጵያዊና ጠንከር ያለ culture እንዳለው ዜጋ ይህ የወጣው የዶናልድ ትራምፕ or ደግሞ በዶናልድ ትራምፕ የተወሰነው ውሳኔ እጅጉን በጣም ደስ የሚያሰኝ ነው። ሁላችንም ወደነዋል ብዬ አስባለሁ ኢትዮጵያ ውስጥ የምንገኘው። በሌላ በኩል ግን እንግዲህ አሜሪካ ውስጥ እጅግ በጣም በርካታ ችግሮችን እየሰማን እንገኛለን። እዛ ውስጥ ደግሞ በቅርቡ እንደምታውቁት ሁላችሁም እንደሰማችሁት የሰደድ እሳት እጅግ በጣም በከፍተኛ ደረጃ አሜሪካን እያጠቃት እንደሚገኝና ማስቆም እንዳልቻለች ሁላ እንዳንድ አቅም እንዳላት ሀገር ይህን ማስቆም አለመቻል እጅግ በጣም ብዙዎቻችንን ገርሞን ነበር። ነገር ግን የፈጣሪ ነው ብለን አልፈነዋል። አሁንም ግን ሌላ ችግር አሜሪካ ላይ እየተከሰተ ይገኛል። ይህ ደግሞ እጅግ በጣም ከፍተኛ የሆነ በረዶ አሜሪካን እያጠቃት ይገኛል። እንግዲህ አሜሪካ በዛም በዚህም በችግር እየተቆላች ትገኛለች ማለት ነው። ይህ እንግዲህ አስጨንቋታል። በዚህ በረዶ ምክንያት ደግሞ ሰዎችም እንደሞቱ እየሰማን እንገኛለን። እስኪ መረጃውን አብረን እንከታተል። ከኔ ጋር ግን ሰላም ሁኑልኝ። Like፣ share፣ subscribe ማድረግ እንዳይረሳ። ይህ ሳሚ ቲዩብ ነው።
አሜሪካ ላይ እየደረሰ ያለው ነገር ግን ምንድን ነው? የአሜሪካ ተፈጥሯዊ ጭንቀት አሁንም አላባራም። አሁንም አዲስ ዜና ተሰምቷል። በሰሜን ከባድ የሆነው እሳቱ፣ በደቡብ ደግሞ ከባድ የሆነ ቅዝቃዜና እንዲሁም በረዶ እያስጨነቃት ይገኛል። በአሁኑ ወቅት በሎስ አንጀለስ ከተማ የተከሰተውና እጅግ በጣም ከባድ የሆነው እሳቱን ገና መቆጣጠር ሳትችል ከዚህ በፊት ቅዝቃዜና በረዶን ካዩ 100 ዓመታትን ያስቆጠሩ ደቡባዊ ከተሞቿ ማለትም ቴክሳስን፣ ኒው ኦርሊንስን ጨምሮ እጅግ በጣም ከባድ የሆነ በረዶ በአሁኑ ወቅት እያስጨነቃት ይገኛል። ብዙዎቻችን እንደምናውቀው በዚህ አካባቢ የሚኖሩ ሰዎች ከዚህ በፊት ቅዝቃዜን exercise አድርገው አያውቁም ወይም ገጥሟቸውም አያውቅም። ማለትም ከገጠማቸው 100 ዓመትና ከዛ በላይ አስቆጥሯቸዋል። ታዲያ በዚህ ቅዝቃዜና ከባድ በሆነ snow ወይም በረዶ እስካሁን ድረስ ዘጠኝ ሰዎች ህይወታቸውን ያጡ ሲሆን በፀሐይና በሙቀቷ የምትታወቀው የፍሎሪዳ ከተማ በአሁኑ ወቅት በበረዶ ተጥለቅልቃለች። ብዙ ሰዎችም ከሌሎች ከተማ ሙቀትን ፍለጋ ሄደው የሚዝናኑባቸው የፍሎሪዳ ደሴቶችና beach ኦች በአሁኑ ወቅት በበረዶ ግግር ተሸፍነዋል። በዛም አካባቢ የሚኖሩ ሰዎች ከዚህ በፊት እንደዚህ አይነት ነገር ገጥሟቸው ስለማያውቁ ለእነሱ አዲስ ነገር ነው የሆነባቸው። ነገር ግን ጃኬት ሁሉ የላቸውም ነበረ፣ ማለትም በረዶ በዛ አካባቢ ዘንቦ ስለማያውቅ ማለት ነው። እናም በአሁኑ ወቅት እንደ ትንግርት እየተመለከቱት ይገኛሉ። አሜሪካን በአሁኑ ወቅት ሁለት በተለያዩና ተቃራኒ በሆኑ የተፈጥሮ አደጋዎች እየተጠቃች ትገኛለች። አሜሪካ ላይ እየደረሰ ያለው ነገር ግን ምንድን ነው? በጣም ነው የሚገርመው።